ዛሬ ሐሙስ ሚያዝያ 13 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሐሙስ ሚያዝያ 13 ቀን 870 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? በቅድሚያ ዜና በማስከተልም ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበውን የዕለቱን ሀተታ እናሰማለን። ሊያጠፋቸው ሲነሳ ቀድሞ ያሳብዳቸዋል በሚል ርዕስ የቀረበ ነው። በመጨረሻም በረቡዕ ምሽት ጀምረነው የነበረውንና በኢያሱ አለማየሁ የቀረበውን እንጻፍ ካልንማ ክፍል 2 አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል።
ከ30 ዓመታት በላይ በወልቃይት ጠገዴ ሰቲት ሁመራ ዞን ውስጥ በአማራው ላይ የዘር ማጥፋት ወንጀል እንዲፈጸም ግንባር ቀደም ሆነው ትዕዛዝ ሲሰጡና ሲያስተባብሩ የነበሩ ቀንደኛ የአሸባሪው የወያኔ ቡድን አባላት ስም ይፋ ሆነም። የአሸባሪዎቹ የስም ዝርዝር ይፋ የተደረገው በዞኑ ምክትል አስተዳዳሪ በኮሎኔል ደመቀ ዘውዱ ሲሆን ግለሰቦቹ ወንጀሎቹን ለመፈጸማቸው ግልጽ ማስረጃ ተገኝቶባቸዋልም ተብሏል። ወንጀለኞቹ በወያኔ አገዛዝ ዘመን አስተዳደር ውስጥ ይሰሩ የነበሩ ሲሆኑ ኢሳያስ ታደሰ፣ ተኪዩ ባህታ፣ ተጠመቅ ጸጋዬ፣ ተኪዩ ምትኩ፣ መንግስቱ ሀድጉ፣ እርስቁ አለማው፣ ተክላይ አደባይ፣ የጀነራል ማዕረግ የነበረው ፍስሐ ኪዳኑ፣ አለቃ ተክሉ፣ ወዲ ኃይሉ፣ ግደይ አዛናው፣ ገዛኝ ዳኘው፣ ተስፋሁን መድህነ፣ ጸጋይ መድህኔና አለቃ ተክለ ማርያም ይገኙበታል። መግለጫው እነዚህ ግለሰቦች የተናጠልና የቡድን ግድያና ጭፍጨፋ በመፈጸም የዘር ማጥፋት ወንጀል ፈጽመዋል ካለ በኋላ ብዙዎች እስራት፣ የሀብት ምዝበራ፣ ማፈናቀልና ማሳደድ እንዲሁም የታቀደ በደል የፈጸሙና ያስፈጸሙ መሆናቸው በማስረጃ ተረጋግጧል ብሏል። ወንጀሉን ተግባራዊ ለማድረግ በስራቸው የነበሩ በሺዎች የሚቆጠሩ ተባባሪ ግለሰቦች እንደሚገኙበትም ተገልጿል። በስም የተጠቀሱት ወንጀለኞች የሽብር ድርጊቱን ሲፈጽሙ የሚያሳዩ የዓይን እማኞች፣ የሰነድና የኤሌክትሮኒክስ ማስረጃዎች እንደሚገኙም ተጠቅሷል። ተጠርጣሪዎቹ በቁጥጥር ስር ውለው በሕግ ተጠያቂ እንዲሆኑ ለሁሉም አካባቢ የጸጥታ ኃይሎች ትዕዛዝ እንዲሰጥ ዞኑ ጠይቋል። ወያኔ በተለያዩ ቦታዎች የሚገኙ ታጣቂዎችን ወደ ጠለምት፣ ማይጸምሪና አዳርቃይ እያጓጓዘ መሆኑን የዓይን እማኞች የተናገሩ ሲሆን በትግራይ ውስጥም አንዳንዱ የከተማ ነዋሪ 5 ኪሎ፣ የገጠሩ ነዋሪ ደግሞ እንዳቅሙ ከ20 ኪሎ እስከ 30 ኪሎ የሚሆን እህል ለታጋዮች እንዲያዋጡ መመሪያ ተሰጥቷል ተብሏል። የወያኔው ሊቀመንበር ደብረጽዮን የካቲት 12 ለተባበሩት መንግስታት ድርጅት ዋና ጸሐፊ በጻፈው ደብዳቤም ወደ ትግራይ የሚገባው የእርዳታ አቅርቦት በጣም አነስተኛ መሆኑን ገልጾ ትግራይ የሚገባትን እርዳታ የማይመጣላት ከሆነ ይህን ተግባራዊ ለማድረግ በሌላ መልክ እንቅስቃሴ ለማድረግ እንገደዳለን የሚል ሐሳብ አካቷል። ይህም የደብረ ጽዮን ደብዳቤ የወያኔን የጦርነት ዝግጅት ይጠቁማል ተብሏል። ቀደም ብሎ የሻዕቢያ ባለስልጣኖች ወያኔ እስከ 1 ሚሊዮን የሚደርሱ ወጣቶች መልምሎም ለጦርነት ለማሰለፍ እያሰለጠነ መሆኑን በይፋ መጥቀሳቸው ይታወቃል። በተያያዘ ዜና ሰሞኑን በዋልድባ በሕማማት ጾም ምህላ ሲያደርጉ የነበሩ ምዕመናንና መነኮሳትን አፍኖ መውሰዱን በገዳሙ ውስጥ የሚገኙ ቀሳውስት ለዜና ተቋሞች ተናግረዋል።
በስልጣን ላይ የሚገኘው ፓርቲ የሚመሩት የኦሮሞ ብልጽግና ባለስልጣኖች ከቀን ወደ ቀን የአምባገነን ባህሪያቸው እየተጋለጠ መጥቷል ተብሏል። ረቡዕ ሚያዝያ 12 ቀን ህዝባዊ ስብሰባ ለማካሄድና ፓርቲውን አገር አቀፍ ለማድረግ ፊርማ ለማሰባሰብ ወደ አርባ ምንጭ ከተማ የሄዱት እስክንድር ነጋን ጨምሮ ሌሎች የባልደራስ አመራር አባላትና የሚዲያ ባለሙያዎች ታስረው እንደ አንድ ሌሊት ካደሩ በኋላ ተለቀዋል። ቀደም ብሎ ፓርቲው በወላይታ ሶዶና በአርባ ምንጭ ከተሞች ህዝባዊ ስብሰባዎች ለማድረግ እንዲሁም ፊርማ ለማሰባሰብ ያቀረበው ጥያቄ መጀመሪያ ከተፈቀደ በኋላ የፓርቲው ልዑካን ወደ ቦታው ከመሄዳቸው ከጥቂት ጊዜ በፊት ስብሰባው የበላይ ትዕዛዝ በመጣ ትዕዛዝ እንደተከለከለ ተነግሯቸዋል።
በመቶዎች የሚቆጠሩ ኢትዮጵያውያን ጎልማሶች ከዩክሬን ጋር ባለው ግጭት ከሩሲያ ጎን ተሰልፈው ለመዋጋት የሚያስችላቸውን ፈቃድ ለማግኘት በሩሲያ ኤምባሲ ወረፋ ይዘው ተሰልፈው ይገኛሉ የሚለው ዜና በብዙ የምዕራብ መገናኛ ብዙሃን በሰፊው እየተተቸበት ነው። ትኩረት የሳበበት ዋናው ምክንያት የምዕራቡ ዓለም በሙሉ ሩሲያን አግሎና በማዕቀብ ኢኮኖሚዋን ድራሹን ለማጥፋት የሚነዛው ጸረ ሩሲያ ዘመቻን ከቁብ ሳይቆጥሩ በአጋርነት ለመቆም መድፈራቸውም ጭምር ነው። የኤምባሲው ባለስልጣኖች በቂ ተዋጊ ስላለን አንቀበልም ቢሉም በወገንተኝነታቸው ያላቸውን ደስታ ግን አልደበቁም። ጦርነቱ እንደተጀመረ ሰሞን ዩክሬን ከምዕራብ አፍሪካ ሀገሮች ለወታደር ምልመላ ማህበራዊ ገጾች ላይ ማስታወቂያ ማውጣቷና ከናይጄሪያና ከሴኔጋል መንግስታት ከባድ ተቃውሞ እንዳጋጠማት ይታወቃል። ሀገራችን በኦነግና በወያኔ ዘረኞች ህልውናዋ አደጋ ላይ ወድቆ እያለ በቂ የወታደር ኃይልና መከላከያ ላለው ሀያል መንግስት ሕይወት ለመስጠት መሽቀዳደም ብዙዎችን አስገርመዋል።
በዘረኛው ኮሎኔል የሚደገፈው የኦነግ አሸባሪ ሰሞኑን በሰሜን ሸዋ ባካሄደው ጥቃት ሞላሌ የምትባለው መንደር ሙሉ በሙሉ ማውደሙ ይታወቃል። ከዚች መንደር የተፈናቀሉ ዜጎች ቁጥር 7210 መሆኑ እየተነገረ ሲሆን ተፈናቃዮቹ ኩሪባ፣ ተሬና ግንባታ በሚባሉ ቦታዎች ሜዳ ላይ ተበትነው ይገኛሉም ተብሏል። እስካሁን ምንም አይነት እርዳታ ባለማግኘታቸው በከፍተኛ ስቃይ ውስጥ መሆናቸውን የዓይን እማኞች ተናግረዋል። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩም።
የሐሙስ ሚያዝያ 13 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ሊያጠፋቸው ሲነሳ ቀድሞ ያሳብዳቸዋል። አባባሉ በተለይ አምባገነኖች ላይ ይሰራል።
በታሪክም የሮማን ግዛት መከራና ቀውስ ከተቱ ሲባሉ የነበሩት እነ ኔሮና ካሊጎላ ቀደም ሲል ስተው ወደ ውድቀታቸው አምርተዋል። ኔሮ ሮማን ለኩሶ እያጋየ በገና ይጫወት ነበርም ይሉታል። ግራ ቀኙን የሚናከሱ እንደ እብድ የሚያደርጋቸው ገዢዎች ሁሉ እብድ አይደሉም። አሜሪካ ጠላቶቿን እብድ ብላ መወንጀል ትሻለች እንጂ ጋዳፊ፣ ሳዳምም ሌሎቹም እብድ አልነበሩም። የገዢዎች የራስና የስልጣን መውደድ ልኩን ሲስት ግን እብድ ያስመስላቸዋል። ድርጊታቸውም የሰው ሳይሆን የዲያብሎስ ይሆናል። በኢትዮጵያ ሕዝብ ላይ አሜሪካ የወዘፈችው ኮሎኔል ልዝብ ሰይጣን በራስ አፍቅሮ ወፈፍ ካደረገው ጊዜ አልፏል። ከሰይጣን ስራው በተጨማሪ አፉን በከፈተ ቁጥር የሚያሰማው እብድ እያሰኘው ነው። ከተራ ድንቁርናም አልፏል። ደህንነታችን ባንተ ዘረኛ ጀሌዎችና ቄሮዎች ታወከ ሲሉት እኔ የመንደር ጠባቂ ሚሊሻ አይደለሁም ይላል። ራሱን ግን ገዢ መንግስት ለማለት ምንም ቅሬታ የለውም። የህዝብ ደህንነት መጠበቅ ስራዬ አይደለም የሚል አገዛዝ ምንስ መንግስት ሊሆን ይችላል? ዳቦ ቸገረን ያለን የፈረንሳይ ህዝብ ለምን ብስኩት አይበሉም አለች እንደተባለችው ማሪያ አንቶኔት፣ ኮሎኔል ግራኝም በግድ እንጀራና ወጥ መብላት የለባችሁም፣ ዳቦ በአቮካዶ በሙዝም በቅጠልም ብሎ በአሰቃቂ ግዴለሽነት መለፍለፉ ነገ እሱም አንገቷን በአደባባይ ከተቀላችው ንግስት የተለየ መጨረሻ አይኖረውም እያስባለበት ነው። ትንሽ ትልቁን አውቃለሁ ብሎ ሊሰብክ የሚቃጣው ኮሎኔል ፍየል ምላስ ዳቦም አቮካዶም ዘይትም ወዘተ ከህዝብ አቅም በላይ መሆኑን ሊረዳ ሊገነዘብ የቻለ አይደለም። የኮሎኔሉ ኢትዮጵያ ኦሮሚያ ከኢትዮጵያ ህዝብ ኢትዮጵያ ጋር ቅንጣትም ዝምድና ያላቸው አይመስልም። ኮሎኔሉ ጨርቁን ጣል እንዲያሰኘበት ሌላ ጉዳይ ባለፈው ሰሞን አንዴ በሲቪል ሱፍ ተሸትሮና ሌላም ጊዜ በወታደር ልብስ ዓለምን ሊሰብክ ሊያሳምን የተነሳው ነው። በሆነ ጊዜ የራሱን ሃይማኖት መሰረት ያደረገ መደመር የሚሉትን ቅጥ አምጥቶ የቀበጣጠረው ሁሉ አገርን አሳፍሮ እሱም ስህተቱን ባያምንም የይፋ ልፈፋውን ተወ ተብሎ ሰው ከማፈር ሲታቀብ በካፈርኩ አይመልሰኝ ድርቅና ሰሞኑን በይፋ በሽታው ተቀስቅሶ ዓለም ባለመደመሩ ያዝናል፣ ይጸጸታል። እኔም ባለማዳመጡ እስከ ማለትም ደርሷል። ይህን ከንቱ ልፈፋ ሲያደርግም ለወር ደሞዛቸው ቀደም አብዮታዊ ዲሞክራሲ ወይም ሞት ባዮቹ ሁሉ ግልብጥ ብለው የመደመር አጨብጫቢ በመሆን የሙሴን አስርቱ ቃላት ትእዛዝ እየነገራቸው ያለ ይመስል ብዕርና መመዝገቢያ ወጥተው እንደ ትጉህ ተማሪ ሲቸከችኩ ታይተዋል። ሆድ ነውና ኤን ስንደመርም ብለውታል። ሁሉም በየዘርፉ ልኩ ነውና ሩሲያ ኤምባሲ ተሰልፈው ምንም ምክንያት ቢደረድሩ ለሩሲያ ሊዘምቱ የጠየቁትም ጤነኞች ናቸው ማለት አያስደፍርም። ሕዝብ ላይ የመጣውን ችግርና መከራ እናውቀዋለን። ግን ዋናው ችግር የኢትዮጵያ ሕልውናን የሚመለከት ነው። በአሁኑ ጊዜ በተለይ በሸዋ አማራውን ለመጨረስ ከፍተኛ ጥቃት እየተካሄደ ባለበት በዘረኞች ላይ በጋራ እንዝመት ብሎ በቦታው ያለውን ሕዝብ ይረዷል፣ ይታደጓል እንጂ ፈረንጅ ሀገር ሄደን በማያገባን ጦርነት እንለቅ ብሎ መነሳቱ ምንስ ሊያስብል ይችላል? ድህነት አሳበዳቸው። የሀገራችን ክቡር ሰንደቅ ዓላማ ተደፍሮ ሳናስከብርስ የሩሲያን ባንዲራ ማውለብለቡ ምን ይባላል? ለአምባገነኖች መግማማት የሕዝብም አስተዋጽኦ አለበት የሚባለው እንዲሁ አይደለም። ኮሎኔል ግራኝን ያሳበደው እንወድሃለን ግዛን ሙሴያችን እያለ በተክለሰውነት ናላውን ያዞረውም የሕዝብ ክፍል ተጠያቂ ነው። ልጅ ሊቀብጥ ሲነሳ ካልተመከረና ካልታረመ ይበላሻል እንጂ አይሻሻልም። ፍየል ምላሱ ኮሎኔልም የማላውቀው የለም ወደሚል የጥራዝ ነጠቅ እብሪት ማስገባ እንጂ አደብ ሊገዛ አልቻለም። አቅላቶ ራስን ስቶ እብድ መምሰል ሲጀምር ውድቀት በዚያው ይቀጥላል። የኮሎኔል ግራኝ አስከፊ መጨረሻ እንደ ጋዳፊ፣ ሙሶሊኒ፣ ሳዳም ወዘተ ሊከሰት ጊዜው ደርሷል። መካሪ ቢኖረው ቢሰማ አድህነነ ከመዓቱ ሰውረነ ብሎ ንስሐ የሚገባበት ጊዜ አሁን ነው። ሕዝብም ሀገሩን ለማዳን ቅድሚያ ይስጥ። ሩሲያ ለራሷ ትበቃለች። አጣዬ ናት የተጎዳች። ለሀገር ማዳን ትግሉ ተባብረን እንነሳ፣ እንዋደቅ። ትግል ሲሏቸው ሕዝብ አስጨረሱ ለሚሉ ቡከኖች ሩብ ጆሮም አንስጥ። ኮሎኔሉና አገዛዙን ከነጭፍሮቹ ከታሪክ ትቢያ እንደምራቸው። ድል ለኢትዮጵያ ሕዝብ፣ አገር አድን ትግል።
ለሐሰት ያደረ ጊዜ ያቆረቁዛል። የእውነት ምሰሶ መች ይነቃነቃል? ምርቱ እየነጠረ ግርቱ ሲንገዋልል አለው ፍጹምነት ሰው ከሰው መካከል። ለሐሰት ያደረ ጊዜ ያቆረቁዛል። የእውነት ምሰሶ መች ይነቃነቃል? ምርቱ እየነጠረ ግርዱ ሲንገዋለል አለው ፍጹምነት ሰው ከሰው መካከል።
እንጻፍ ካልንማ ክፍል 2።
እንጻፍ ካልንም ስለ ጥላቻና ጠላትነት መጻፍም ግዴታችን ነው። ያልተመታ ልጅ ሲቆጡት ያለቅሳል የሚባልብንም አይደለንም። ሕዝብና ሀገርን ሊያጠፋ በተነሳ ከይሲ ድርጅት ላይ ብርቅ ጓዶቻችንን እነ ጸጋዬና ይስሐቅ በለጠ ስጦታውን፣ አዛናው ደሳለኝን፣ አጎትና ተክላይን ወዘተ ከማጎሪያው እያወጣ በረሸነ አረመኔና ዘረኛ ቡድን ላይ ጥላቻ ቢኖረን እሰየው የምንባል ነን። ባሲምባ የተገደሉትን እነገመቹንና ሌሎቹንም ጓዶች አንረሳም። ያልቆሰሉ ያልደሙና ምንም ስቃይ ያልደረሰባቸው ከወያኔ እርቀ ሰላም ቢሰብኩም አንገረምም። ያልደረሰበት ግልግል ያውቃል ተብሎ የለ። ጥላቻና ቂም ይቅር ይላሉ አንዳንዶች። ለምንና እንዴት ወንጀል የፈጸሙትን አጠፋን ብለው ይቅርታ ጠየቁ? በፍጹም። ይባስ ብለው ደግ አደረግን ብለው መጽሐፍም እየጻፉ ዳግም በደማችን ላይ ሲሊቀልዱ እየጣሩ ናቸው። ከወያኔ ተጣላን ቢሉም ከዓመታት በፊት ሆነ ከስልጣን መያዛቸው በኋላ የወያኔ ወንጀልና ገበና የራሳቸው አድርገው ሲደብቁ እንጂ በአንጻራዊ ደረጃ ገብሩ አስራት ሲቀር ሐቁን ተጸጽተው አውጥተው አጠፋን ሲሉ አልተደመጡም። ጨቋኝን፣ በዝባሽን፣ ግፈኛን፣ ወራሪን መጥላት ግን የዜጋ ግዴታ ነው። ከጠላት ጋር መሞዳሞድ አይቻልም፣ ውጤቱ ክህደት ይሆናልና። ስለዚህም ታሪክ ስንጽፍ ለጠላት የነበረንና ያለን ጥላቻ ለብዕራችን የማይነጥፍ ቀለም ይሆናል። ጠላትን ጎርፍ ሲወስደው እንትፍ ብለህ ጨምርበት ያሉት አባት እናቶቻችን በከንቱ አይደለም። ቀደም እንደጻፍኩት ዛሬ ስለ ኢህአፓ መጽሐፍ ጻፍኩ ማለቱ ከንግድም አንጻር የደራ ሁኔታን ፈጣሪ ሆኗል። ፈጠን ፈጠን ብሎ በስመ ኢህአፓ ጸረ ኢህአፓነት መጽሐፍ በዘመኑ አነጋገር የሚያበላ ሆኗል። የዛሬ 35 ዓመት በየምክንያታቸው ድርጅቱን ጥለው የሄዱ ዛሬ ተመልሰው ስለ ድርጅቱ እንጻፍ ቢሉ ራሳቸውን ለትዝብት የሚዳርጉ ናቸው። ያልነበሩበትንና ያልኖሩትን ታሪክ ሊጽፉ የሚዳክሩ ናቸውና ታሪክ ጸሐፊ የሚባሉትም ጥረታቸው ከንቱ መሆኑን በየጊዜው ጠቅሰን ልናጋልጥ የጣርነውና የተቸነው ነው። አንዱ ፕሮፌሰር ለምሳሌ የወያኔ የክልል አንድ ተወላጅ ነውና ቀይ ሽብርን ኢህአፓ ቆሰቆሰው ሊለንም ሞክሯል። ሌላው የታሪክ ዶክተርም ተመሳሳይ ሊጽፍ ሞክሮ ታረም ብለነዋል። ለሐቅ የሚቆሙ ታሪክ ተንታኞች ጠፍተዋል። ትንተናዎቻቸውም ግልብ ሆነዋል ማለትም ይቻላል። ኢህአፓ ለከተማ ትጥቅ ትግል የተዘጋጀ ወይም ይህን ምርጫ ሲመሰረት ጀምሮ ያደረገ አልነበረም። ብዙዎች መነሻና መድረሻ መንስኤና ውጤት እየተማቱባቸው ትንተናቸው ዋጋ ቢስ ሆኖ ቀጥሏል። በወያኔ አሁን ድጋፍ ተሰጥቷቸው ላይታች የሚሉና ድሮ አመራር ነበርን ብለው የሚለፍፉ የዛሬ 35 ዓመት ያልተነገረ ታሪክ አለ በሚል በኢህአፓ ላይ የተነሱ ሁሉም አንጃዎች ትክክል ነበሩ ለማለት እየጮሁ ናቸውና ምን ፈለጉ ስንል ባያስገርምም የተሰጣቸው ተልዕኮ የድርጅቱን ታሪክ አክስሎና ያሉትንም አመራሮቹን ማውገዝና ማጥላላት መሆኑን መገንዘቡ አላቃተንምና በጌቶቻቸው አነጋገር እንታይ ጉዱ በዓል ዘመን ማለት የግድ ይሆናል። ጊዜ የሰጠው ቅል የሚለውም ይሰራል። ጥራዝ ነጠቆቹ ለምሳሌ የመጀመሪያው አንጃ ልክ ነበር፣ የከተማውን ሁለገብ ትግል ሲቃወሙ ይላሉ። ከነ ብርሃነ መስቀል አንጃ ጋር ልዩነቱ የከተማ የትጥቅ ትግል ስልት ሳይሆን ደርግ ጋር መተባበር አለመተባበር የሚለው ነበር። ከመኢሶንም ቢሆን ልዩነቱ መነሻው ይህ ነበር። ከቀጣይ አንጃዎችም ጋር ልዩነቱ ተመሳሳይ ነበር። የቅርቡ አንጃም ለወያኔ ገብረን ፈርመን አገር እንግባ ሲል ልዩነት ተፈጠረ እንጂ የውስጣዊ ዴሞክራሲ ጉዳይ አልነበረም ልዩነት ያስነሳው። በወያኔ ቀስቃሽነት ያልተነገረ ታሪክ እንጻፍ ብለው የተነሱት የ1972 ዓመተ ምህረት ፈርጣቶች እንዴት ስለ ኢህአሰ እስከ 1986 እና ኢህአፓ በ2007 መጻፍስ ይችላሉ? ፍየል ወዲህ ቀዝምዝም ወዲያ ከሚባለው ሁሉ በላይ ነው። እንቀጥል ካልን ደግሞ ታሪኩን የምናውቀው የግድ ከሆነ ማን ማን ነው ምን ነበር ብለን ልንጽፍ ልንገደድ ነው። እንጻፍ ካልንማ እስከ ዛሬ ሆድ ይፍጀው የነበረው ወጥቶ በአደባባይ ሊሰጣ ሊነገር ነው ማለት ነው። ያዋጣል። በጥሞና ቢታሰብበት ደግ ይመስለኛል። ማስፈራራት ሳይሆን ቀና ማሳሰቢያ ነው። ከ1972 ዓመተ ምህረት ጀምሮ ዝምታን አቅፈው የከረሙ በአሁኑ ጊዜ ፍየል ምላስ ሊሆኑ ምን አነሳሳቸው? ጸረ ኢህአፓዎችንና የአንጃን መንጋ ደግፈው ሊራወጡ ማን ቀሰቀሳቸው? ራሳቸው ለብዙ ችግሮችና ድክመቶች ተጠያቂ ሆነው እያሉ ማለታችን አይቀር ይሆናል። ወደ ግለሰቦቹ ምንነትና ታሪካቸው መገፋፋታችንም ማምለጥ አንችልም። ኢህአፓን በተመለከተ ያልተሰራጨ ሐሰት የለም፣ የሚጠበቅ ነው። ለሀገር አንድነትና ለዲሞክራሲ ሲል ታግሏልና ጠላቶቹ ብዙ ናቸው። ድርጅቱም ለምን ተተቸው የሚል ሳይሆን ለትችቶቹ ምላሽ እየሰጠ ራሱን በየጊዜው እየገመገመና ለማረም እየጣረ የቆየ ነው። በቅርቡ መጽሐፍ ያሳተመው የወያኔ የቀድሞ አመራርም የኢህአፓ መከራ የኢትዮጵያን ሉዓላዊነት አላስረክብም በማለቱ ነው ሲል አረጋግጧል። ኢህአፓ የኢትዮጵያ የቅርብና የሩቅ ጠላቶች ሁሉ ጥፋ ብለው አጥቅተውታል። ከአቋሙ ጋር የመጣ ጣጣ ነው። ለኢትዮጵያ የቆመ ሁሉ ላይ የቅርብም ሆነ የሩቅ ጠላቶች ይረባረባሉ። ኢህአፓ ኢትዮጵያን ቢክድ ወዳጆቹ ብዙ ይሆናሉ። የትናንትም ዛሬም ሐቅ ይህ ነው። ኢህአፓ ራሱን እንደ ወያኔ ለገበያ ቢያቀርብ፣ አገራዊ መርሆውን ቢሸጥ፣ አገራዊ ጥቅምን ለድርድር ቢያሰጣ፣ አረብ ነን ቢል፣ ሲሶ ኢትዮጵያን የሶማሊያ ግዛት ነው ብሎ ሞቃዲሾ ተጉዞ ቢፈርም፣ አሜሪካ ለወያኔ ስገድ ቢለው ቢሰግድ ወዘተ ምናልባትም ደጋፊና ደጓሚ ማግኘት ይችል ይሆናል። ምን ለመስራት፣ ምን ጥቅም ለማግኘት? ብዙውን ጊዜ ተበስብሰው የሚያልፉ መሰረታዊ ጥያቄዎች ናቸው። ወደ ታሪክ መለስ ስንልም አሉባልተኞቹ የሚሉትን የሚለፍፉትን ወደ ጎን ስንተው በአገር ጉዳይ የትም ፍጪው ዱቄቱን አምጪው በሌጣው የሚወሰድ አይደለም። ዋና ፍላጎታችን አገርን ማዳን ከሆነ አገርን ሽጠን አገርን ማዳን የሚለው ጎዳና ወስዶ ገደል ከታች ነው። ለዚህም ነው ዛሬም ከወያኔ ጋር እርቅ ሰባኪዎች ጋር ስምረት ስምምነት ሊደረግ የሚቻል ሆኖ የማይገኘው። ተኩላና በግ፣ ፍየልና ነብር በአንድ በረት አያድሩም። አንዳንድ የለመደባቸው አሳዛኝ ፍጥሮች ትናንት ስንቱን ሕዝብ ባልሆነ ቅስቀሳ አስፈጅተውና አሳስረው ከመለስ ዜናዊ መውጫ ፈቃድ አግኝተው ተሰደው ዛሬ ደግሞ ተመልሰው ለወያኔ ምርጫ አጃቢ የሚሆኑት ሕዝባችንን የሚያሳፍር ከመሆኑ ሌላ ምናልባትም የወያኔ ፓርላማ ተብዬ ግፋ ቢል ሁለት ወንበር ከማግኘት ውጭ የሚያተርፉት ጭራሽ የለም። የደቡብ አፍሪካ አይነት የእርቅ ሂደት ይምጣልን የሚሉትንም በተመለከተም ቢሆን የዚህን ሙከራ ሂደትና ክሽፈት መገንዘብ ያልቻሉ ከመሆናቸው ሌላ ወያኔ በእርቅና ሰላም ተሞክሮ ያላገጠ ያሰረና ወግዱልኝ ያለ መሆኑን የዘነጉ ናቸው ማለትም ይቻላል። በደቡብ አፍሪካም የዘረኞቹ ስልጣን ከተወገደ በኋላ ነው ይህ ጥረት የተደረገው። የጋንዲንስ የህንድ ነጻነት ጉዳይ ከሚባለው ውጭ እንደነበር ታሪክ ይመዘግባል። ታዲያ ዛሬስ ከወያኔ ጋር እርቅ ሰበካ ጊዜው አላለፈበትም?
የሞኝ ነገር መልሶ መልሶ ያሰኝብናል። ግማሽ አርበኛ ግማሽ ባንዳ መሆን የሚቻል አይደለም። ግማሽ ጎፈሬ ግማሽ መላጣ። እንጻፍ ካልንማ ሐቁን ማስፈር ስላለብን ምናልባትም የሽፍንፍኑ ባታሊዮንን የምናስቀይም ይሆናል። የሚገደን አይደለም። ታሪክና የሕዝብ ዕጣ ተደቅኖ ባለበት ማንን እናስቀይም ይሆን የሚለው ቦታ አይኖረውም። ኢህአፓን የሚጠሉና ያ ትውልድም ይጥፋም የሚሉ እንዳሉ እናውቃለን። እነዚህ ግን ብዙዎች ወይ የዚያን ጊዜ ወንጀለኞች ወይም የወያኔ ቅጥረኞችና ሆዳሞች ናቸው። ማለትም በወያኔ የተገዙ። የዛሬን ውድቅ ሚናቸውን ለመሸፈን ግን ግልጋሎታችን ለወያኔ ሳይሆን ለሀገር ነው ማለት ይቀናቸዋል። አገር ማገልገል ከፈለጉ ለወያኔ መቼም አያድሩ ነው ሐቁ። መሰደድ ይቻላል፣ ሌላም ስራ መያዝ ይቻላል። የወያኔ ሰላይ፣ ገራፊ፣ ነፍሰ ገዳይ ከመሆን ይልቅ ማለት ነው። ያቺ አይቀሬ የፍርድ ቀን ስትመጣ ይህ ሁሉ ይጠየቃል። ብልጣብልጥ ሆዳምም ምሱን ያገኛል። በታሪክም መስክ ይህ ይኖራል። እንጻፍ ስንል ይህን ሁሉ በዝምታ የምናልፈው አይሆንም። በብሔረሰብ ጥያቄ ዙሪያ ተሸሽገው ግና ሰልፋቸው ለባዕዳንና ለራሳቸው ሆድና ጥቅም የሆነውንም ማጋለጥ አይታለፍ ግዴታ ሆኖ ያለና የሚሆንም ነው። ታሪክና ሐቅ ለስላሳ ወይም ጀርባ ካኪ አይዞባይ አይደሉም። ያለውንና የነበረውን ይናገራሉና ሁሉም እንደሚናው መስቀሉን ይሸከማል፣ ፍርዱን ይቀበላል። የሚደበቅ የለም ማለት ነው። ለዚህም ነው ሐቁ ይነገር ሲባል የሚከፋው ጥቂት አለመሆኑን ማወቅ ያለብን። የሐሰት ታሪክ የሚጽፉትን ወይም ሊጽፉ የሚቃጡትን ስንቃወም፣ በአንጻሩ በእኛ በኩል ደግሞ ሐቁን ማስፈሩ ይጠበቅብናል። የዛሬ ትግል ምናልባትም ጠላትን ላለመጥቀም ዝምታን የግድ የሚልበት ሁኔታ ቢመጣም ያለፈውን በተመለከተ ግን ሰፋ ያለ ሜዳ ቢኖርም ያም መጭ ማለትን የሚፈቅድ ላይሆን መቻሉን መገንዘብ የግድ ይሆናል። ሚስጥሮች እንደ ይዘታቸውና አንደምታቸው የመነገርና የመገለጥ ሁኔታቸው ይወስናል። ለምሳሌ ጠላትን ለማጥፋት የተወሰዱ እርምጃዎች ሁሉ መነገር አለባቸው ማለትም አይደል። ከድርጅት ታሪክ አንጻርም ምስጢር ብለን የምንጠብቃቸውና በጊዜ ገደብ የምንይዛቸው መኖራቸው ግልጽ ቢሆንም በማያውቁት የሚቀባጥሩ ሲመጡ ግን የተሰዉ ጓዶች ቅርስ የድርጅቱ ስምና ዝክር ነውና መከላከል አስፈላጊ ይሆንብናል። በጥፋትም በስህተትም ተካፋይ ብቻ ሳይሆን ዋና ተጠያቂ ሆነው በግልባጩ ጊዜ አልፏልና የሚያስታውስ የለም በሚል ሚናቸውን ሊክዱና ሌሎችን ሊከሱ ሲነሱ ሐቁ ይህ ነው ማለቱ ግዴታችን ይሆናል። ይህ ቢባልም ግን ታሪካችንን የምንጽፈው ከድጡ ወደ ማጡ ለገቡት ምላሽ ለመስጠት ሳይሆን በቅድሚያ ላለው ትውልድና ለመጪው የሰማዕትን ገድል ለማስረከብና ከፈሰሰው ደም ትምህርትን ቀስሞ ቅርሱን ያዳብርም ዘንድ ነው። የአርበኞች ሳይሆን የባንዶች ታሪክ ከሰፈነና ከተወደሰ ታሪኩን የረሳ ትውልድ በላይ በላይ እያለ በዚያው ምንም ሳይጎረብጠው ኃይሌ ኃይሉ ብሎ ሲወዘወዝ ማየት እንገደዳለን። እንጻፍ ካልንማ መጻፍም ይኖርብናል። የዚያ የጀግና ትውልድ ሰፊ ተመክሮ ጸጋውንም መርገሙንም ስህተቱንም ድሉንም ሁሉ በነበረው ሁኔታ አጥርና ክልል ውስጥ አስገብተን ማቅረብና ለገምጋሚም ሐቀኛውን ሁኔታ ማስጨበጥ መቻል አለብን ማለት ነው። ይህ ሆነ ይህ ተደረገ ሐቅን መደርደር ብቻ ሳይሆን ለምንና እንዴትም ለማቅረብ ለማስረዳት የዛሬ የኋላ መብራት ከያኔው ተጨባጭ ሁኔታ እይታ ጋር እንዳይጋጭ። ለዚህም ነው ታሪክ ተብለው የተሞከሩት ከሐቀኛ ታሪክ ርቀው የግል ቁርሾን ወይም ወንጀል ድበቃ ኃላፊነትን ለመካድ ምክንያት ሲሆኑ አሌ ማለት ግዴታችን ሆኖ ያለው። ታሪክ ተረት ተረት የሆነው ለወያኔዎች እንጂ ለኛ አይደለም። ውድ ጓዶቻችን በዘረኞች ሲገደሉና በዚያው የቅርሳችን ትረካና ትዝታ ሙሉ የመሆኑ እድል ሲጠፋ ቁጭታችን ትንሽ ሊሆን አይጠበቅም። ጊዜ ተቻኮሉ፣ ሰማዕትን ተከላከሉ ይለናል። የህቡዕ ድርጅት ደግሞ ሽፍን ነው በሚል ሐቁን በሚደብቁና ሐሰትን ለሚያሻሽጡ ያመቻል። ብርሃነ መስቀል ለሞዛምቢክ ሲዋጋ፣ ሊቀመንበር ማኦን ሲገስጽ ሲመክርና ካስትሮን ሲያስጠነቅቅ በምስረታው ያልነበረ መስራች ሲሆን፣ በተወሰነ ተልእኮ ጭራሽ ያልነበረው ዋናው ሲሆን፣ መስራች ያልነበረው መስራች ነኝ ሲል፣ ለአገሩ የቆመው ለሶማሊያ ተሰለፈ ሲባል፣ ድርጅቱ ራሱ በምዕራብ ጀርመንና አልጄሪያ ተቋቋመ ሲባል፣ ኤርትራን ሲያስገነጥል ወዘተ ወዘተ ያልሰማነውና ያላነበብነው ምን አለ? መጽሐፍ የተባሉትን 60 ገጽ አንብበን ከ60 በላይ ውሸትን እያገኘን መሰላቸታችንም ሚስጥር አይደለም። ማን ያውራ ያልነበረ ማን ያርዳ ያልቀበረ የሆነ ይመስላል መርሆው። ምን ያስገርማል? በዚህ ሁኔታ ውሸት ታሪክ ነኝ ሊል ቢሞክርና ጥቅም ፈላጊና ዘረኛ ዋሾች ቢፈሉ። ኢህአፓና ታሪኩ ስንል የንብ ቀፎን የነካካን ሆኗል። እኛ ኢህአፓዎች ያልጻፍነውን ታሪክ ለመሆኑ ማን ሊጽፈው ይጠበቃል? ኢህአፓነት ማለት ከዕለታት አንድ ቀን የዛሬ 40 35 ዓመት በኢህአፓ ሰፊ አዳራሽ ላስ ብሎ ማለፍና መውጣት ከሆነ በረከትም አዲሱም ጉዲትም ተፈራም ህላዌም ሐሰንም አባተም ግርማና ስማቸውን ሳንጠራ የምናልፋቸውም ኢህአፓ ነበሩ። ጎርፍ ያመጣቸውና ያው ጎርፍ እንደ አባይ አምባዛ አስክሮ የተፋቸው። መወለድ ቋንቋ ነው ይላል የሀገራችን ሰው። ነበርንም ከንቱ ነው። መሆንና ጸንቶ መቀጠል ነው ዋናው። የኛ ጸጋ ይህ ነው የምንኮራበትና የሚያኮራን። ደከም ሸብረክ ያለውንና ቃል ኪዳኑን ያረከሰውን እየሸኘንና የተወውን ችግር እየተቀበልን ድርጅቱን ጠብቀን ታግለናልና ከማንም በተለይም ከድተው ዓመታትን ካሳለፉ ወይም ከወያኔ ጋር ካበሩ ዲስኩር ለመስማት ፍላጎት ባይኖረን የሚያስገርም ሊሆን አይገባውም። እኛ ስንታገል በዱር በገደሉ እነማን ነበሩ በመላ አገሩ ብንል አግባብ አለው። ሁኔታው ሲጠጥር ላልተው የተፈቱ የሚያወሩት ታሪክ የሚጽፉትስ ታሪክ ከየት የመጣ ይሆናል? ፎክሮ ከሚሸሽ ታሪክ ከሚያበላሽ ቃል ኪዳንን ክዶ ከሚሆን ርካሽ ነፍሱንም ከሚጥል ከሚሆን ተልከስካሽ ይሻለን ነበረ ባልነበረ ጭራሽ ብንልስ ይፈረድብናል? ያለን የነበረን ሁኔታ መካዱ ከንቱ ነውና ልንጽፍ ስንነሳ እና ሐቅን ቦታዋን ስናስይዛት ትናንትም ዛሬም መድረኩ አመቸ ብለው የዘበራረቁትን ከማሳፈር አልፎ እኒያ ውድና ብርቅዬ የኢትዮጵያ ልጆች ሞት ለፋሽስት ሞት ለዘረኛ ገንጣይ ብለው በሞት አይፈሪነት ለምንስ እንደተሰው የምንዘክር ይሆናል። ውድ ሀገራችን ያሏትንም ጠላቶች ማንነት ይዘትና የዓመታት ሻጥርንም ዘርዝሮ ማቅረብ የግድ ይሆንብናል። ይህን ግዳጅ በጋራ ለመወጣት ደግሞ ጥረታችን ተጀምሯል። እንጻፍ ግጥም የነ ተስፋዬን ተስፋ ያቀፈ የአምሃን አምሃ የወረሰ የጸጋዬን ጸጋ የለበሰ የናበራሽን ብርታት የቀመሰ የነጋይምን ትዕግስት የታገሰ እንጻፍ ግጥም የቀላ በነ ዳዊት ደም በነ አብደላ እንጻፍ ግጥም የሰላ የጨቋኝ መንጋን የሚቀላ የነጻነት ክቡር ዜማ የመብት የሰብዕና ማወደሻ እንጻፍ ግጥም መቀስቀሻ ሰውን ለሰውነት መጋበዣ የባርነትን እንቅልፍ ማስወገጃ ቅሌት ውርደትን መሰረዣ ፍቅር ተስፋን መቀስቀሻ ክፋት ጥላቻን መጨረሻ እንጻፍ ግጥም የተስፋዬን ተስፋ የጸጋዬን ጸጋ የሰማዕትን ክብር መላበሻ። ሐማቱማ በ1992 ዓመተ ምህረት። እንጻፍ ካልንማ ሁሌም ሐቅን እንጻፍ። በቅርቡ ገጣሚው አሊ ሁሴን ውሸት ቪዛ አይጠይቅ ቲኬትም አይገዛ በሚል ትምህርታዊ ግጥም አቅርቧል። ውሸት ግን ይበራል፣ ይከንፋል፣ ይጦዛል፣ ሐቅን ያጠቃል። ዳገትን ሆነ ሕግና ፖሊስን አይፈራ፣ አገርን ያጠፋል። በሐሰት ላይ በተመሰረተ ታሪክ ነኝ በሚል ድምዳሜ ላይ ቆመው ቅዠትን እውን ሊያደርጉ የሚባዝኑ ብዙዎች መኖራቸውን የሀገራችን ታሪክ ያሳየውና እያሳየም ያለው ነው። ኢትዮጵያ ታሪኳ የ100 ዓመት ብቻ ነው አሊያም አገር የሆነችው ሁለተኛው የዓለም ጦርነት ሲያበቃ ነው ያሉን አወቅን ባዮች ባያምኑትም እያሰራጩ ይህንንም እንደ ገደል ማሚቶ የሚያስተጋቡላቸው ባዕዳንም አግኝተዋል። በኢህአፓ ላይ እየተሰራጩ ያሉት የሐሰት ክሶች ውሸት ሀፍረት የለው የሚያሰኙ ናቸው። ሐቅ ጊዜ ጠብቆ ያሸንፋል ተብሏልና የጊዮርጊስን የበላ ይለፈልፋል እንዲሉ ዛሬ የድርጅቱን ሐቀኛ አቋም መስካሪ የሆኑ ትናንት ይከሱት የነበሩት ናቸው። በስለላ ዓለም ዘረኛ ብቻ ሳይሆን ሁሉን መጥፎ ነገር ጥቁር የሚሉት ፈረንጆች ጥቁር ፕሮፓጋንዳ የሚሉት አለ። ባጭሩ ሐሰትን በብጣቂ ሐቅ ጠቅልሎና ሸፍኖ እንደ ሐቅ ማቅረብን ይመለከታል። በጥንቃቄ ካልተደረገ ከሽፎ በአሰራጩ ላይ ጉዳትን ያደርሳልና ሙያተኛ አያያዝን ይጠይቃል። በጠራራ ፀሐይ በሬ ወለደ ማለቱ ያዋርዳልና ጠላት የተባለውን ለመጉዳት የሐሰትን ክስ በስልት ሐቅን አስመስሎ ማቅረብ ያስፈልጋል ማለት ነው። ወያኔ እንደ አቅሚቲ ባዶ ሰለስተ የሚለው መሰል ሐሰትን አሰራጭ ክፍል ነበረው። ሐሰትን ሐቅ ብሎ ለማሳመን ውሸቱ 100% ውሸት ሆኖ መቅረቡም ቀሽም ስራ ነው። ጎጂና አደናጋሪ ውሸት ብጣሽ ሐቅን ይዞ በዚህ ዙሪያ ሐሰቱን ማጠንጠን መቻል አለበት። በተለይ የእኛ አይነቱ ጠርጣራ ሕዝብ ማን ያውቃል ወይ ጉድ በሚል እንዲያምን እንዲጠራጠር ማለት ነው። የኢትዮጵያ አድርባዮችና የውሸት ጠራቂዎች ችሎታ እንዳየነው ደካማ በመሆኑ ገና አፋቸውን ሲከፍቱ የሚናገሩት ሁሉ ውሸት መሆኑን አብዛኛው ያውቀዋል። ግባቸውን አያሟሉም፣ ይከሽፋሉ ማለት ነው። ጥሬ ስጋ በሊታ ሕዝባችንም ብላ የበሰለ አውራ የመሰለ ማለቱን ብዙዎች የረሱት ይመስላል። ለሰባቂ ጆሮን አትስጡ በማለት ፈንታ አሳማኝ ውሸትን ቅደዱ ብሎ መምከሩ የከጀልነው ሊሆን አይችልምና መነሻችን ዋሾዎቹ በዚህም ስምሪታቸው መደዴ ናቸው ለማለት ነው። በውሸቱ ሜዳም እርስ በርሳቸው አይስማሙም። የኢህአፓን ምስረታ እንደ ምሳሌ እንውሰድ። ያበቃለትን ሬሳን ሁሉ ቀስቅሶ ቃልና መድረክ መስጠት የለመደበት አንድ የሬዲዮና ቴሌቪዥን ጣቢያ ሞት ራሱ ሊወስድ የተጠየፈውን ወንጀለኛ አዛውንት ለመድረክ አቅርቦ በሐቅና በኢህአፓ ላይ ቷል ጨፍር ብሎ ሲፈቅድለት የለፈፈው ውሸት አለ። ድርጅቱ በሻዕቢያ ተመሰረተ ብቻ ሳይሆን በአገራችን የተካሄዱትን አውሮፕላን ጠለፋዎች የጠነሰሰው ይኸው ሻዕቢያ ነው የሚል ቀደም ሲልም ሌሎች ቀባጣሪዎች ታሪክ ብለው ሳያፍሩ የጻፉትና የጮሁትም ሊጠቀስ ይችላል። በድርጅቱ ላይ የሚዘምቱት ውሸታቸውን ሊያቀነባብሩ እስካሁን አልቻሉም። ሁሉም የኔ ውሸት ካንተ ይሻላል ፉክክር ስለገቡ ዝብርቅርቅ ያለ መረጃን ተብዬ በየፊናቸው ሀቅ ብለው ያናፍሳሉ። የውሸት አባት ደርግ ተብዬው አረመኔ ቡድን ለምሳሌ ኢህአፓ የተመሰረተው በአሜሪካ የስለላ ድርጅትና በአረቦች የቤንዚን ገንዘብ ነው ብሎ ነበር። እንደ ደርግ ከነበረማ ኢህአፓ ድርቅ አምጥቶ ህዝብን ለረሃብ ዳርጎ ነበር። ከደርግ በፊት ጸረ ኢምፔሪያሊስት ሆኖ የቆየውና አሁንም የሆነው ድርጅት ለኢምፔሪያሊዝም ሊቋቋምና ሊደገፍ የሚችል አልነበረም። የውሸት ወራሾች ግን ታሪክ ሲሉ ኢህአፓ የተመሰረተው በምዕራብ ጀርመንና በአልጄሪያ ነው ሲሉ ደንባራ ምስክርነት ሰጡ። በዚያን ጊዜ ምዕራብ ጀርመንና አልጄሪያ ሰልፋቸው ተጻራሪ እንደነበር ሰው አያውቅም ብለው ነው ማለት ነው። ሞት ሊወስደው እንኳ የተጠየፈው ወንጀለኛ ሽማግሌና ሌሎችም ደግሞ ኢህአፓን የመሰረተው ሻዕቢያ ነው ሲሉ ድርጅቱ ሲመሰረት ሻዕቢያ የሚባል ድርጅት እንዳልነበር እንኳ ማወቅ ተስኗቸዋል ወይም አውቀው ለማወናበድ ተነስተዋል። ኢህአፓን ማን መሰረተው? ድርጅቱ ሲመሰረት ሻዕቢያ አልተመሰረተ ነበርና ይህ ጉድ መሰረተው የሚሉ ነጭ ውሸት እየዋሹ ነው። ወያኔና ሻዕቢያ ድልን ስለተጎናጸፉ በርካታ ዜጎች በተሸናፊ መንፈስ ቀቢጸ ተስፋ ሁሉን የኢትዮጵያውያን ትግል የኤርትራ ጽንስ ነው ብለው ለማመን ዝግጁ ሆነዋል። በራስ ላይ የመተማመኑ ጉዳይ ሰጥሟል። የሽንፈት ምልክት ነው እጅ መስጠት፣ ኢትዮጵያንና ዜጎቿን ዋጋ ማሳጣት። ኢህአፓ ሲመሰረት ሻዕቢያ ገና አልተቋቋመም። ጀብሃም ቢሆን ከድርጅቱና መስራቾቹ ጋር የነበረው ግንኙነት ይህ ነው የሚባል አልነበረም። ድርጅቱ የተመሰረተው በኢትዮጵያ ተራማጆች በራሳቸው ነው። የኢትዮጵያ ተማሪዎች እንቅስቃሴም በሁሉም ተራማጅ ኢትዮጵያውያን የተመሰረተና የተካሄደ ነበር። የካቲትም እንዲሁ የህዝብ እንቅስቃሴ ነበር እንጂ የትግራይ ትግርኝ ጠባቦች ክንውን አልነበረም። ወደ ተጨባጭ ዝርዝሩ ስንገባ የኢህአፓ ታሪክ ዘርዘር ብሎ በሚያውቁት ሲጻፍ በሰፊው የሚቀርብ ይሆናል። በዚያን ወቅት በተማሪዎች እንቅስቃሴ ላይ ጥቃቱ ሲያየል ከተማሪው እንቅስቃሴ በስተጀርባ የተጀመረው የመደራጀት ጥረት እየተጠናከረ ሲመጣና በግንዛቤም ቢሆን ትግሉ የደረሰበት ደረጃ መሪ የፖለቲካ ድርጅትን ይጠይቃል የሚለው ሲታመንበት ድርጅት መመስረት ያስፈልጋል የሚለው ድምዳሜ ላይ ተደረሰ። የድርጅቱ ጥንስስ በመጀመሪያ የሚመለከታቸው ታጋዮች አራት ሲሆኑ ብርሃነ መስቀል ከከርቸሌ ሲለቀቅ የእቅዱ አካል ሆኖ ለቀረበው የአውሮፕላን ጠለፋም ድርጊት ተባባሪ በመሆኑ ሌሎች ቀሪ ሁለት ግለሰቦች ደግሞ በንቃታቸው ሳይሆን በሌላ መመዘኛዎች መሰረት እንዲታቀፉ ተደርጎ ሰባት ሆነው ጠለፋው ከባህር ዳር ወደ ካርቱም በነሐሴ 1961 ዓመተ ምህረት ተካሄደ። ሻዕቢያ ያልነበረ ከመሆኑ ሌላ ማንም የውጭ ኃይል ወይም ድርጅት በጠለፋው እጅ አልነበረውም። ዛሬ ኢትዮጵያውያን ምንም በራሳቸው ማድረግ አይችሉም ብለው ለሻዕቢያም ለባዕዳንም የተጎነበሱ ክፍሎች ሁሉን ነገር የሰራው ሻዕቢያ ነው ወዘተ የሚለው ልፈፋ የዋሾች ዝቅጠት ያሳያል እንጂ ከሐቅ ጋር ግንኙነት የለውም። የኢህአፓ ምስረታ ሂደትም በዚሁ መልክ የቀጠለ ነው። እነ መስፍን ሀብቱ፣ ዘሩ ክሕሸን፣ ዋለልኝ መኮንን፣ ጸሎተ ሕዝቅያስና ጸጋዬ ደብተራው ሙሉ በሙሉ የተሳተፉበት ጥረት ሆኖ በተጨማሪ ተስፋዬ ደበሳይንም ማቀፍና ማሳተፍ ችሏል። በቅርቡ አንድ ቀባጣሪ ግለሰብ ተስፋዬን በተመለከተ ሲያሰራጭ የሞከረው ሐሰት አሳፋሪ ሲሆን ተስፋዬ ከጉባኤው በፊት ወደ አዲስ አበባ ተጉዞና በመስራች ጉባኤው አጀንዳ ላይ ከነጸጋዬ ደብተራው ጋር ተወያይቶ ውሳኔያቸውን ሐሳባቸውን ይዞ መጥቶ በመስራቹ ጉባኤ ተሳትፎ በአመራርም ተመርጦ ነበር። ኢህአፓን በምስረታው ደረጃም ውሸት የሚነዙበትና የሚዘምቱበት ቀጥለውም ድርጅቱ ብሔረሰቦችን ይገንጠሉ ብሎ ግንጠላን አስተማረ፣ አቀነቀነ በሚል እጅግ ያለ ክሳቸውም ዛሬም ሲደግሙ ይደመጣሉ። ለሶማሊያ ዚያድ ባሬም ሙሉ ድጋፍን ሰጥቶ የደርግን ጦር ከጀርባ ወግቶና ሻጥሮ አዳክሞ ለሶማሊያ ወረራ ድጋፍ ሰጠ ሲል አረመኔው መንግስቱ የለፈፈውን ዛሬም ሀቅ ብለው ለአዲሱ ትውልድ ሊያሳልፉ የሚሞክሩ ቀይ ሽብርተኞች ብዙ ናቸው። ሐቁን ግን ኢህአፓ ሲናገር ሲያስረዳ ዓመታት አልፈዋል። የሐሰት ዕድሜ በሐቅ አለው ማለት ያጥራልና በአሁኑ ጊዜ ክሱ ውድቅ መሆኑን እንዲገነጠሉ ተገፋፉ የሚባሉት ራሳቸው እያስረዱ ነው። የኤርትራን መገንጠል ወይም ቅኝ ግዛት ናትና ነጻነት ብለው የጀብሃ አማጽያን በካይሮና ባርካ ሲነሱ ኢህአፓ ሆነ ተራማጁ የተማሪዎች እንቅስቃሴ ገና ብቅ አላሉም ነበር። የነዋቆ ጉቱ የባሌም አመጽ ከድርጅቱ ምስረታ በፊት የተከሰተ ነው። ኢህአፓ ለሶማሊያ ቢያድርና ደጋፊ ቢሆን ኖሮማ ሲሶ የሀገር መሬት ለሶማሊያ ግዛት ነው ብሎ እንደ ወያኔ ቢፈርም ኖሮ ብሎ ማሰላሰሉ ጠቃሚ ነው። የሀገርን ሉዓላዊነት አሳልፎ አልሰጥ በማለቱ ብዙ ጉዳት እንደደረሰበትና በአንጻሩ ወያኔ 3000 ክላሽን እንደተለገሰውና ዲፕሎማቲክ ፓስፖርትና ለአረብ ሀገሮች ድጋፍ የሚሆነውን ደብዳቤ እንደተጻፈለት የድርጅቱ መሪ የነበረው ግለሰብ በቅርቡ ለገበያ ባቀረበው መጽሐፍ መስክሯል። ደርግ ያሰራጨው ክስ ህዝብን በድርጅቱ ላይ ለማነሳሳትና ድርጅቱንም ለማጥቃት መሆኑ ለማንም ምስጢር አልነበረም። የሚያሳዝነው ግን ብዙ ዜጋ ሊወናበድና ሊደናገር መቻሉ ነው። የኤርትራ ግንባር መሪዎችን ድርጅቱ ሲያገኛቸው ልዩነቱ እና ጠቡ ቅኝ ግዛት ነን የሚለውን አልቀበል በማለቱና ወያኔ ግን ይህን ሐቅ ብሎ በመዋጡ ነው። ሟቹ መለስ ኤርትራ የኢትዮጵያ ቅኝ ግዛት ናት ብሎ ከ300 ገጽ ያላነሰ ሐሰት የጻፈውን ያስታውሷል። በቅርቡ ኢሳያስ አፈወርቂም ወያኔ ሽግግር የሚለውን አገር አጥፊ ሂደት ሲተች ኢህአፓ የኤርትራን መገንጠል ወይም ነፃ መሆን ሲቃወም መቆየቱን አቅርቧል። ከባለቤቱ ያወቀ ቡዳ ነው ይላል የሀገራችን ሰው። እስከ መገንጠል የሚለውን መብት ማወቅ በመርህ ደረጃ ምን ማለት እንደሆነና ይዘቱንም መረዳት ያቃታቸው ተገንጠሉ ብሎ ኢህአፓ ቀሰቀሰ ያሉት ከሐቁ የተጣላና ያለማወቅ ምስክር መሆኑን መገንዘብ ይገባል። የቀይ ሽብር ዘመቻ ሲነሳ ኢህአፓ ቀድሞ ደርግ ላይ ተኩሶ ቆሰቆሰው የሚሉ ስለምን እንደሚናገሩ የማያውቁ አሊያ ወንጀላቸውን ሊደብቁ የሚጥሩ ደርጎች መሆናቸውን ደጋግመን ያጋለጥነው ነው። በዚህ ሂደት ሆነ በነጻ እርምጃና ቤት ለቤት ፍተሻ ወዘተ ደግሞ መኢሶን የተባለው ድርጅት ሚና ምን እንደነበር ዜጎች ሁሉ የሚያውቁት ነው።
ኢህአፓና መኢሶን የተጋጩት ኢህአፓ የመሬት አዋጁን በመቃወሙ ነበር የሚለው ያፈጠጠ ውሸት ነው። እንዲያውም ይህን አዋጅ በመደገፍ በአዲስ አበባ በተደረገው የተራማጆች ሰልፍ መገኘት ያልነበረባቸውና ህቡዕ የነበሩ የድርጅቱ አባሎች ተገኝተዋል። በሁለቱ ድርጅቶች መካከል የነበረው ጠብ ደርግን መደገፍ ወይስ መቃወም በሚለው አብይ ጉዳይ የተነሳ ነው። ሌላው ሁሉ አማኝ አልባ ወሬና ትርፍ ልፈፋ ነው። ታሪክ ብረዛው ዛሬ ቢስፋፋም ራሳቸው መስማማትና መስመር ያቃታቸው ቡድኖች መለስ ብለው መኢሶንና ኢህአፓ መስማማት ባለመቻላቸው ተጎዱ የሚሉ ቢሆንም ባይሆን ኖሮ ማለቱን ብንከጅልም ሁለቱ ድርጅቶች ሊስማሙና አብረው ሊሰሩ የሚችሉበት ሁኔታ አልነበረም። ኢህአፓ ደርግን ጨቋኝ፣ የህዝብን ድል ቀማኛና ፋሽስት ብሎ ሲያወግዝ፣ መኢሶን ደግሞ በህዝብ ድጋፍ አቋም በስልጣን ሊያጅበው የወሰነ ነበር። ሁለቱም የመሰላቸውና ያመኑበትን አቋም መያዛቸው መብታቸው ቢሆንም በፖለቲካው ትግል ሂደት ብዙሃኑ ደግሞ ዘማቾችን ጨምሮ ኢህአፓን መደገፋቸው የሚካድ አልሆነምና መኮንኖቹ ስልጣናቸውን ለመጠበቅ ወደ አፈና ሲያመሩ መኢሶን በማጀብና አልፎም ግንባር ቀደም ሆኖ በህዝብ ድርጅት ጽሕፈት ቤት በተባለው እና በሌሎች ተቋማት አማካይነት ወንጀል ፈጽሟል። ዛሬ ጥፋቱን በሰለባው በኢህአፓ ላይ ለመጫን ጥረት አለ። መኢሶን በቀበሌና ከፍተኛ አማካይነት የፈጸመው ግድያና ወንጀልን በተመለከተ ክርክር የማያሻው ህዝብ ሁሉ የሚያውቀው ጉዳይ ነው። ጊዜ አልፏል በሚል አዲስ ታሪክ ለመጻፍ የሚደረገው ጥረት ከንቱ ነው ማለት ነው። ያለፈውን ወደ ጎን ብንተውና ኢህአፓ መኢሶንም ሆነ ሌሎች ጋር ባለው ዋና ጠላት ደርግም ሆነ ወያኔ ላይ ለመረባረብ በሚል በግንባር ሲሰለፍም ሐቁን በግርግር ለመሻር የሚደረገው ጥረት በዝምታ ሊያልፈው የሚችል አይደለም። ምን ነው ተሳስተናል ማለቱ ይህን ያህል ከበደ? ሁለቱ ድርጅቶች ሊስማሙ የሚችሉበት መድረክ አልነበር። ዛሬ ጸረ ወያኔ ድርጅቶችና ተለጣፊዎች ሊተቃቀፉ ይችላሉ። ከዚህ ቀደም ታሪክን በተመለከተ ትችት ባቀርብ እኛ ብቻ እንጂ ማንም ሊጽፍ አይችልም አይገባውም ተባለ ብለው ያማረሩ ነበሩ። መልእክቴ አልገባቸውም ሆኖ እንጂ ሌላ ነበር። ማን ያውራ የነበረ በሚለው መንፈስ ታሪክን ከመጻፍ በፊት ታሪክን ማወቁ ይቅደም የሚል ነበረ። ሐቅ ጫማዋን ገና ሳታጠልቅ ውሸት ዓለምን ይዞራል ተብሏል። በአሁኑ ጊዜ በወያኔ ቀጥተኛና የእጅ አዙር ድጋፍ በዓመት ቢያንስ አራት ጸረ ኢህአፓ መጻሕፍት አዋቂና ተራኪ ነን በሚሉ በኢትዮጵያ ይታተሙና ይሰራጫሉ። መሰል መጻሕፍትም በዝግጅት ላይ እንዳሉ ሚስጥር አይደለም። ትግልና ሕዝብን የከዱና ለወያኔ ያደሩ ቅጥረኞችና ሰርጎ ገቦች መሆናቸው የተጋለጠ ደግሞ በየጊዜው ቃለ መጠይቅ ለወያኔ መገናኛ ብዙሃን እየሰጡ ኢህአፓ ላይ ሐሰትን ያሰራጫሉ። አዲሱን ትውልድም ለማደናገር ይጥራሉ። ወያኔ አዳናቂ ድረገጾችና መተዳደሪያ መድረኮችም ግዴታቸውን እየተወጡ ናቸው። በቅርቡ ማንም በዚያ ደረጃ የማያውቀው ግለሰብ የድርጅቱ ማዕከላዊ ኮሚቴ አባል ነበርኩ በሚል ወያኔን የሚያስደስት ትረካ አቅርቧል። የሚያምኑት አይጠፉም። ለኢህአፓ ግን ለዚህ ሁሉ ቅጥፈት ምላሽ መስጠቱ ራሱ ሌላ ስራ እየሆነ ነው። ዝምታ ደግሞ መቀበል የሚመስላቸው በመኖራቸው አልፎ አልፎ ውሸትን ማሸማቀቅ ግዴታችን ሆኖ ቀጥሏል። ድርጅት ከውስጡና ከውጭ ችግርና ቀውስ ያጋጥመዋል ብሎ መገመት መጠበቅ አስፈላጊ ነው። ድርጅት ተአምራዊ ስብስብ ሳይሆን ግለሰቦች የሚደራጁበት ነውና የህብረተሰቡን ቅራኔዎች ነጸብራቅ ነው። የሚጎትተውና የሚያዳክመው ክስተት ብቅ ይልበትና ይፈታተነዋል። በየጊዜው በድርጅቶች ላይ ከፋፋይ ከሃዲዎችና አንጃዎች መከሰታቸው የሚያስደነግጥ ሊሆን አይገባውም። በተጨባጭ በኢህአፓ ታሪክ አንጃዎች በየጊዜው ተከስተዋል። ለምን የሚለውን በተመለከተ የተሰራጨው ሐሰት ብዙ ነው። ኢህአፓ ሲመሰረት የጉባኤው ተሳታፊዎች ተመክሮና ብስለት ገና ነበርና የድርጅት ዋና ጸሐፊ የሚለውን ያውም የስልጣን ገደቡ ባልተገለጸበት ሁኔታ መቀበሉ የሚያስከትለውን ችግር በቅጡ ባለመረዳት ወይም ባለመገንዘብ ቦታውን አጥብቆ ይፈልግ ለነበረው ለብርሃነ መስቀል ተለቀቀለት። እሱም ይህን የኃላፊነት ቦታ በስታሊናዊ እይታና ግምት በመውሰዱ ተመድቦ በነበረበት በኢህአሰ ውስጥ በማናለብኝነት ጓዶችን መበደሉና ዴሞክራሲያዊ አሰራርን መጣሱ በአባላት ተጋልጦ የድርጅቱ መሪዎች ከቦታው ማንሳት ብቻ ሳይሆን በኢህአፓ ባለብዙ ስልጣን ሊቀመንበርም ሆነ ዋና ጸሐፊ እንዳይኖር ወስነው እስከ ዛሬም ይህን ቦታ የሚፈልጉትን ድርጅቱ እያገዳቸው በጋራ አመራር አሰራር ቀጥሎ ይገኛል። ይህም ኢህአፓን ከሌሎች ድርጅቶች ይለየዋል። በተጨባጭ የድርጅቱ አንድና ብቸኛ ሊቀመንበር የለም። ሊያፈርሱት ሊያጠቁት የሚፈልጉ ክፍሎች አንድ ፈላጭ ቆራጭ መሪ ሊሰይሙለት ቢፈልጉም የጋራ አመራር ነው ኢህአፓ መርህና ልምድ። በኢህአፓ አንጃ ሆነው የተከሰቱ ግለሰቦች ከደረደሩት አያሌ ምክንያት ባሻገር ሁሉ ሐቁ አንጃው በምስጢር ከደርግ ጋር ያደረገውን ግንኙነትና ሴራ ደግሞ ድርጅቱ የደረሰበትና ባጭር የቀጨው ጉዳይ ነው። አንድ ሙሉ መጽሐፍ አንደኛውን አንጃ ስም ለማደስ ተጽፎ ወያኔ በሰፊው ቢያሰራጨውም የዚህንም ግለሰብ አሉታዊ ሚና ድርጅቱ ዘርዝሮ የሚያውቀው ነው። ወደ አንጃነት ሁሉም ያመሩ በአምባገነንነት ወይም ፍጹም ሊቀመንበርነት ሊሰየሙ ሲፈልጉና አሊያም ከስልጣን ሊቀራመቱ ሲሉ አባላት እምቢኝ ስላሏቸው ነው። የእነ ብርሃነ መስቀል አንጃ ለደርግ እጅ ሰጥተንና ተስማምተን እንታገል ቢልም በስተጀርባ የነበረው ችግር የብርሃነ መስቀል ፍጹም ስልጣን ፈላጊነት መደናቀፉ ነበር። ከዚያ እስከዚህ በመሃል የተከሰቱት የተለየ ማጠየቂያ ያልነበራቸው ሲሆን የመጨረሻዎቹ ደግሞ ልክ እንደ መጀመሪያዎቹ ስልጣን ለያዘው ኃይል እንንበርከክ ከማለታቸው ሌላ መሪያችን ያሉት ደግሞ ተራ ተንኮል ከመሸረብ ውጭ መሪ ለመሆን ችሎታና ብቃቱ ያነሰው ቢሆንም የምለው ሁሉ ይፈጸም ሕግ ይሁን ብሎ ሲወጠር አባላት ወግድ ስላሉት በውድቅት ፈርጥጦ ድርጅቱን ራሱን ለማውደም እስካሁን የሚዳክር ነው። ግለሰቦች የስልጣን ጥም ለምን ኖራቸው ማለት አይቻልም። የድርጅት አባል ቢባሉም በስነ ምግባርም መቀጣቸው ሊጠበቅ የሚችልም ነው። ኢህአፓ ደግሞ እንደ ተከዜ በክረምት ግመል በሬውን ሆነ እንጨቱን ሁሉ ማግበስበሱ አልቀረም። ስንቶቹ ከሃዲዎች ያኔ በጥንቱ አባል ነበር ይሉ የለ። ድርጅት ግን ሕግና ደንብ እስካለውና ይህን የሚያስከብሩ ንቁ አባላት እስካሉ ድረስ ማንኛውንም የአንጃ ክስተት ከፍተኛ ጉዳት ቢያደርስም ተቋቁሞ ሊያሸንፈው እንደሚችል የኢህአፓ ተመክሮ ያሳየ መሆኑ ግልጽ ነው። በአንጃ አያያዝና ቅራኔ አፈታት ድርጅቱ ድክመት አላሳየም፣ ስህተት አልፈጸመም ማለት ከቶ የሚቻል ባይሆንም በተቻለው መጠን በልዩነት አቋሞች ላይ አባላት እንዲወያዩና እንዲወስኑ አድርጓል። በድርጅቱ መርህ መሰረት ደግሞ የድርጅቱ ውሳኔ የብዙሃኑ ነበርና ነውናም ጥቂት የስልጣን ጥመኞችና ጀሌዎቻቸው ፍላጎት የድርጅቱ አቋም ሊሆን አልቻለም፣ አይሆንምም። የአንጃ መሪዎችን ስህተትና ወንጀልም ሸፋፍነው ቀለም ቀባብተው ሊያቀርቡ የጣሩትና የሚጥሩት መጽሐፍ የጻፉትና በወያኔም አጅሃ የተባሉት ሁሉ ውጤታቸው ዜሮ ነው። ምስክር ያለውን ማንም በሙግት አያሸንፈውምና ኢህአፓ ደግሞ ምስክሩ ሕዝብ ነው፣ ታሪክ ነው፣ ሐቁ ነው። በየካቲት 66 አብዮት ሲፈነዳ የነበረን ተጨባጭ ሁኔታ ማጠን ተገቢ ነው። ይህ ግንዛቤ ከተገኘ ለተከሰቱት ችግሮችና ቅራኔዎች ማጠየቂያዎቹን መረዳት ይቻላል። በጭፍኑ ግን ለሀገርና ለወገን የታገለና የተሰዋን ትውልድ ማውገዙ የከንቱነት ምልክት እንጂ ዕውቀት፣ ንቃት አይደለም። ትግልም መስዋዕትነትን ጠያቂ እንደመሆኑ መጠን የድርጅት አባላት ትግሉ በጠየቀው ቆራጥነት ታግለው ሲሰው ተጨረሱ አስጨረሷቸው ማለቱም እንዲሁ ድንቁርና ነው። መስዋዕት ሳይከፈልም መች ትግል ይሳካል? በቅርቡ በዓለም አቀፍ ደረጃ እያየናቸው ያሉ ህዝባዊ አመጾችስ ከባድ መስዋዕትነትን እየጠየቁ አይደል? ሌላ መንገድ አለ ለለውጥ ፈላጊዎች? ከዚህ ባሻገር ግን ማንኛውም ድርጅት በትግል እስከተሰማራ ድረስ ስህተት መፈጸሙ አይቀሬ ነው። ስህተቱን ላለመድገምና ላለማብዛት ነው የሚጠበቅበት። ኢህአፓም ስህተቶችን የረሳ ሳይሆን ይህን በተመለከተም ያኔ ገና በ1972 ዓ.ም ግለሂሱን ያደረገ ነውና ባልሰራውና ባልፈጸመው ሊወቀስ የሚችል አይደለም። ፋሽስቱን ደርግ በመታገሉም አጠፋሁ እንዲል ባይጠበቅ መልካም ይሆናል። ዛሬም ወያኔን ባለው አቅም ሁሉ ይታገላል። ለሰማዕት የገባው ቃል ትግሉን እስከ ድል መቀጠል ነው። የወያኔ አገዛዝም ከውድቀቱ እየተፋጠጠ መሆኑን ራሱ ወያኔ ያውቀዋል። ይህን ውድቀት እውን ለማድረግ ደግሞ ድርጅቱ ትግሉን መስዋዕትነትን እየከፈለ ይቀጥላል። የነጸጋዬና ሌሎች ጓዶች ሁሉ መስዋዕትነት መልእክቱ ይህ ነው። ስለዚህም እንጻፍ ካል ሐቅን እንጻፍ ከተባለ ከመጻፉ በፊት ሐቁን እንወቀው ማለቱ ተገቢ ይሆናል። ኢህአፓ የጋራ የአባላቱን ሁሉ ተመክሮና ትረካ መሰረት አድርጎ አልጻፈምና ላወቅን ባዮች ወንጀለኛ ነፍሰ ገዳዮች ሳይቀር በር ከፍቷል። ተጠያቂ ነው። ድክመቱ ሁላችንን ይመለከታል። እርምት ሊደረግ ጥረት እየተካሄደም ነው። በኢህአፓ የነበሩትም ሆኑ ዛሬ የቀጠሉት ሁሉ ይስማሙበታል የምንለው አንዱ ዋነኛ ሀቅ መቼም ቢሆን መች ድርጅቱ የአገር ሉዓላዊነትን ለማንም አሳልፎ እንዳልሰጠ ነው። ቢሰጥ ኖሮ ትናንትም ዛሬ ተጠቃሚ ሆኖ ለኢትዮጵያ አለኝታ ሳይሆን መርገምና ማፈሪያ ሆኖ በተገኘ ነበር። ይህ አለመሆኑ የአባላቱ ክብርና ቅርስ ነው። ታሪክ በሚገባ ሲጤንና ሲመረመር ኢህአፓ ለኢትዮጵያ አለኝታ ሆኖ በመቆሙና ጸንቶ በመቆሙ መከራን እንደተቀበለ ያረጋግጣል። ስንቶቹ ከፕሮፌሰር አስራት ውጭ ለወያኔ አድረውና ተሽጠው ኢትዮጵያን ለቅርጫ ሲያቀርቡና ሽንፍላ ላይ ደርሰን ይሆን ብለው ሲቋምጡ የኢህአፓ ጀግኖች ግን በወያኔ እየተረሸኑ ነበር። ማን ማን እንደሆነ ከዚህ ሌላ ማስረጃ አያስፈልግም። እነ ጋይምና ሌሎቹን ሲሰውና ደብዛቸው ሲጠፋ ዛሬ ድርጅቱ ላይ የሚጮሁት ከወያኔ ጎን ተሰልፈው አልነበረም? ባዕዳን ወያኔና ሻዕቢያ በድርጅቱ ላይ ተረባርበዋል። ማን ደጀንና አጋር ሆነለት? ማንስ ሊያወግዘውና ምቱት በሏቸው ሊል ቸኮለ? ኢህአፓ ወያኔን ሊወጋ ሊታገል ሲጥርስ ከአሜሪካ እንግሊዝ ጋር ሆኖ ማን ሊያጠቃው ተነሳ? እነማንስ ዩጋንዳን የደቡብ ሱዳንን አማጽያን አስፈራሩ? ኢአግስ ሲመሰረት ማን ሊያፈርሰው ጣረ? ማን አገዘው ረዳው? እነማንስ ከባድ ሻጥርና ጥቃት አካሄዱበት? በዚህ መንፈስ ብዙ ማለት እንችላለን። ይህ የቅርቡን በሚመለከት ነው። ቀደም ያለውን ደግሞ አወቅን ብለው ብዕር ያነሱት የሚያውቁት ብናኝ ሆኖ በመገኘቱ ጎበዝ እባካችሁ አደብ እንግዛ፣ አላውቅም ማለት እኮ አያስገድልም ማለት ተገደናለን። እግረ መንገዳችንንም ከዋናው ትግላችን ጎን ታሪክን ላለማስበረዝ እየታገልን ነው። በኢህአፓ ሰንደቅ ስር ታግለው ለተሰዉትና እየታገሉም ላሉት ያለን ግዳጅ ነው።
ለሐሰት ያደረ ጊዜ ያቆረቁዛል። የእውነት ምሰሶ መች ይነቃነቃል። ምርቱ እየነጠረ ግርቱ ሲንገዋልል አለው